የኢትዮጵያን ብር ገደሉት። በ3 ቀን ብቻ ዶላር ተተኮሰ። የዓለም ሚዲያዎች በሰፊው ጉድ ያሉለት የኢትዮጵያ የወደፊት ዕጣ ፈንታ መጨረሻው ምን ይሆን? የኢትዮጵያ መንግስት ጦርነት ውስጥ ከገባ 4 ዓመታት ሆኖታል። በዚህ 4 ዓመታት ውስጥም በርካታ ረብጣ ገንዘቦችን እንዳወጣም ተገልጿል። በትሪሊየን የሚቆጠር ሀብትና ንብረት ያወደመው የኢትዮጵያ መንግስት ገንዘብ ከእጁ አጥቷል። ብድር መክፈል የማይችል አቅምም ላይም እንደደረሰም ዓለም አቀፍ የብድር መዛኞች ካሳወቁ አንድ ዓመት አልፎታል። ገዢው መንግስት ለመንግስት ሰራተኛውም ደሞዝ መክፈል ከብዶታል እየተባለም ይገኛል። ታዲያ ከሰሞኑ ንብረት በማስመለስ ሊገኝ የሚችለውን ሀብት ታሳቢ ተደርጎ በፓርላማው የጸደቀው አዋጅ የሞተ ሰው ሳይቀር ንብረቱ ተጣርቶ ለንብረቱ ሕጋዊነት ማረጋገጫ ካልተገኘ መንግስት ንብረቱን ይወርሳል የሚል አዋጅ ጭምር ነው። ታዲያ በንብረት ማስመለስ ፖሊሲ ያልቆመው አሰራር ብርን ለማዳከም ሳይቀር በአስር ጣቱ ፈርሟል። እዚህ ላይ ነው ድህነት በኢትዮጵያ መንግስት ተገዛለት ተብሎ በበርካታ የውጭ ሚዲያዎች ጭምር የሀገሬው ሕዝብ መቀለጃ የሆነው። ኢትዮጵያ በአሁኑ ሰዓት ኑሮ ከባድ ሆኗል። መኖር ትግል ሆኗል። ኑሮ በትግል እየዘረረም ሰውን እየጣለ ይገኛል። በርካታ የመንግስት ሰራተኞች ደሞዝ ሳይጨመርላቸው የኑሮ ውድነቱ በመባባሱ መምህራን በትምህርት ቤት ውስጥ ማደር ደርሰዋል። አንዳንድ ዩኒቨርሲቲዎች ለመምህራን dorm ሰጥተው በ dorm ውስጥ እንዲያድሩ እስከ መፍቀድም ደርሰዋል። መምህራን ከተማሪዎቻቸው ጋር በ dorm ውስጥ በማደራቸው ሕሊናቸው እንደተነካም ከወራት በፊት ቢቢሲ አማርኛ በሰራው ዘገባ ተመልክተናል። ምን ይህ ብቻ! ለመንግስት ሰራተኞች ደሞዝ መክፈል ያቃተው መንግስት የመንግስት ሰራተኛውን ሕይወት ከማሻሻል ይልቅ ጦርነት በቀላሉ ከማስቆም ይልቅ ነገሮች እንዲባባሱ በርካታ በሮችን እየከፈተ ይገኛል። ጠቅላዩ በአንድ ወቅት ፓርላማቸው ኢትዮጵያ 10 ቢሊዮን ዶላር አውጥታም ቢሆን ሕግ ታስከብራለች ማለታቸውን ይታወሳል። ለ3 ቢሊዮን ዶላር ብለው የሀገሪቷን ገንዘብ አዳከሙት የተባለለት ይህ ስምምነት የኑሮ ውድነቱን እንደሚያባብስ የኢኮኖሚ ባለሙያዎች እየተናገሩ ይገኛሉ። የብር አቅሙ የተዳከመ ይመጣል። ከ2ና 3 ወራት በኋላ 1 ዶላር በ500 ብር ወይም እንደ ጎረቤት ሀገር ሶማሊያ እና ደቡብ ሱዳን ሽንኩርት ለመግዛት ብር በኪስህ ተሸክሞ ለመምጣት ያስገድዳል። ከ2 ቀን በፊት 74 እና 76 የነበረው የ1 ዶላር መግዣ ዋጋ በኢትዮጵያ ንግድ ባንክ አሁን ላይ 91 ብር ተገዝቶ 106 ብር እየተሸጠም ይገኛል። ይህ የብር ማዳከም ምን አይነት ቀውስ ይፈጥራል የሚለውን ከኢኮኖሚ ባለሙያው ሙሴ ሰሙ እዚህ ላይ መስማት ግድ ይለናል። በዚህ ጽሑፍ በንጽጽር እንዲጠቅም ተግዳሮቶቹ ላይ እናተኩር። ጠንካራ ጎኑ በሚመለከት በስፋት ከዚህ ቀደም በሰራነው ቪዲዮ መመልከት ትችላላችሁ። ገበያ መር ወይም free floating የውጭ ምንዛሬ ስርዓት በተረጋጋ በቂ አቅርቦትና ምርታማነት እውን በሆነበት ኢኮኖሚ ላይ ካልተተገበረ በስተቀር ውጤታማነቱ አስተማማኝ አይደለም። እጅግ የናረ ፍላጎትና የአቅርቦት እጥረት ያለበት የኢኮኖሚ ገበያ መር የውጭ ምንዛሬ ዋጋን የሚያዋዥቅ እና በከፍተኛ ደረጃ የሚለዋወጥ ባህሪ ስለሚኖረው የምንዛሬ ተመኑ ከየት ተነስቶ የት ሊደርስ እንደሚችል መገመት ያዳግታል። እንደሚታወቀው ኢኮኖሚያችን የሚመነጨው የውጭ ምንዛሬውን መጠን ዝቅተኛ ፍላጎታችንን የሚያጠረቃ ስላልሆነ የውጭ ምንዛሬውን ተመን ለውጭ ገበያ ውድድር ተመን መተው የማያቋርጥ የውጭ ምንዛሬ ንረት እና ጡዘትን ሊያስከትል ይችላል። የብር የመግዛት አቅም መዳከምን ተከትሎ የጉልበት ዋጋ፣ አቅርቦት ፍጆታ፣ ነዳጅ እና ማዳበሪያ የዋጋ ጭማሪ ስለሚያሳዩ በከፍተኛ ደረጃ ሊንር ይችላል። በሰላም እጦት ምክንያት የኢኮኖሚ በምርታማነት፣ በኤክስፖርትነት፣ በነፃ ግብይት እንቅስቃሴ ላይ ስለማይደገፍ አቅርቦት ተዳክሞ የዋጋ ንረት ተባብሶ ሊቀጥል ይችላል። እንደ መነሻ በሚቀጥለው ቅድመ ገበያ ተመን ምክንያት ተቀማጭ ገንዘብ በባንክ ውስጥ ሆነ በቤት ውስጥ ኪሱ ያለው ቅድመ ገበያው በተመኑ ልክ የመግዛት አቅሙ ያሽቆለቁላል። ይህ ሀያል መጠነ ሰፊ ድጎማን ለማስተናገድ የሚያስችል በጀት ቀድሞውኑ ከእቅድ ስላልተበጀለት ለድጎማ የተለያየ በጀት መበጀት ግድ ይላል። የዘንድሮ በጀት የውጭ ምንዛሬ ተመን ለውጥ ከግምት ያላስገባ ነው። በውጭ ምንዛሬ አቅርቦትና ፍላጎት መካከል ያለው ክፍተት እስካልጠበበ ድረስ ኮንትሮባንድ አንድና ዋነኛው የኢኮኖሚ ዘርፍ ሆኖ ይቀጥላል። በብድር በተገኘ የውጭ ምንዛሬ ምክንያት ተቀማጭ ወይም reserve ስለማያድግ እድገቱን ተከትሎ የሚፈጠረውን የብር ፍላጎት ለማሟላት ተጨማሪ ብር ሊታተም ይችላል። የዋጋ ግሽበቱ አብዛኛውን ተጠቃሚ ከጨዋታ ውጪ ያደርገዋል። ፍላጎት ሲዳከም ምርታማነት ሊቀንስ ይችላል። ድህነት ሲበረታና ማህበራዊ ቀውስ ሲፈጠር ይችላል። የውጭ ምንዛሬ የመግዛት አቅሙም የመጎልበትና የብር የመግዛት አቅምም መዳከም ለኤክስፖርት አንድ መስፈርት እንጂ ብቸኛ መስፈርት ስላልሆነ የምርት ጥረት፣ አስተማማኝ የምርት አቅርቦት፣ ቀልጣፋ የባንክ አገልግሎትና ከሙስና የጸዳ የጉምሩክ አሰራር ካልተስተካከለ ኤክስፖርት አያድግም። የጉልበት ዋጋን መናር፣ የጥራት ጉድለት፣ መብራትና የውሃ ደካማ አቅርቦት፣ የሙስና መስፋፋት፣ ቀልጣፋ የጉምሩክ እና የባንክ አሰራር አለመኖር፣ ውድ ከሆነ የውጭ ምንዛሬ መካከል አምርቶ ሆነ አርሶ ኤክስፖርት የማድረግ ተግባር ወጪ አድርገው ስለሚያዩት ኤክስፖርት አዋጭነቱ ጥያቄ ውስጥ እንደወደቀ ሊቀጥል ይችላል። ኤክስፖርት አክሳሪ ሲሆን ደግሞ ኪሳራውን ለማካካስ ሲባል የውጭ ምንዛሬ ተመኑ ላይ ስለሚጫን የውጭ ምንዛሬው ተመኑ ያለ ተቆጣጣሪ አሁን ካለው ጋር እጅግ ሊያንረው ይችላል። ታዲያ ከሰሞኑ ዝቅተኛ ደሞዝተኞች 300% ጭማሪ ማግኘት እንዲችሉ ተመቻችቷል። ከ25 ሺህ ብር በላይ የሆኑ ደሞዝተኞች ደግሞ ታገሱ ተብለዋል። ውድ ተመልካቾችስ ምን ትላላችሁ? ሀሳብ አስተያየታችሁን በ comment መስጫው በኩል አጋሩን። ይህ የሀበሻን ቭሎገርስ የመረጃ ሰዓት ነበር። ሰላም።